ሰላም፣ እንዴት ናችሁ? እንግዲህ በዛሬ በ insert ላይ Microsoft Word ን insert ላይ ገብተን እንዴት smart art የሚሉትን የተለያዩ አሰራሮችን እንዴት መስራት እንደምንችል እናያለን ማለት ነው። ባለፈው ክፍለ ጊዜያችን ሌሎችን illustration ውስጥ አይተናል ማለት ነው። ስለዚህ በቀሪው ክፍለ ጊዜያችን ላይ smart art የሚለውን ገብተን click በማድረግ እንደዚህ በዚህ መልኩ እንግዲህ እንደምታዩት እችን smart art የምትለውን ነው click የምናደርገው። ስለዚህ በዚህ መልኩ ከከፈተልን በኋላ all፣ list፣ process፣ cycle፣ hierarchy፣ relationship፣ matrix፣ pyramid፣ pictures የሚሉ አማራጮች አለን። ስለዚህ all ላይ ነው እንግዲህ የሚያሳየን። ስለዚህ ወደ list ላይ እንገባና እኛ የምንፈልጋቸውን እዚህ ውስጥ እኛ እንደ ስራችን አስፈላጊ የሆኑ እንመርጣለን ማለት ነው። ስለዚህ እንደኔ ምርጫ አሁን ለምሳሌ ላሳያችሁና እዚህ ላይ አንዱን አስገባሁኝ። መጨረሻ ላይ እዚች okay የምትለዋን click ስናደርጋት በቀጥታ ይገባልናል ማለት ነው። ስለዚህ ይሄ የገባልንን እንግዲህ የምንፈልጋቸውን ጽሁፎች እናስገባለን ማለት ነው። ስለዚህ እዚህ ላይ የምንፈልገው ለምሳሌ አበበ ለምሳሌ ልበለው አበበ ለማ የሚል ቢሆን ሁለተኛው text ኣችን ላይ ደግሞ የሆነ text እናስገባ ከማል እንደዚህ በቃ ስም እንደዚህ የሆነ ጽሁፍ ላይ sample ነው እንግዲህ ማሳያ ያህል እዚህ ላይ እንደዚህ የሚል ጽሁፍ ብናስቀምጥ ካስቀመጥን በኋላ ቀጥታ ከዚህ ውጭ ላይ መጠን click እናደርገዋለን። ስለዚህ ጽሁፋችን እንደምታዩት በዚህ መልኩ ከገባልን በኋላ እኛ የምንፈልገው ለምሳሌ እዚህ ውስጥ እዚህ ስማቸውን ፎቶቸውን ማስገባት ብንፈልግ፣ እዚህ ላይ ስለ እነዚህ ሰዎች የሆነ ወሬ ወይም data ማስገባት ከፈለግን፣ ለምሳሌ እኛ ፎቶቸውን ማስገባት ካስፈለግን እዚች ላይ click በምናደርግበት ጊዜ የምንፈልገው እዚህ ውስጥ እንግዲህ የምንፈልገውን ፎቶ እናስገባለን ማለት ነው። ለምሳሌ እኔ አሁን ይህንን በዚህ መልኩ insert የምትለውን click ሳደርጋት ልክ ከላይ ማን እንደሆነ አበበ ማን እንደሚመስል በትክክለኛ በፎቶቸው ያስቀምጥልናል ማለት ነው። ስለዚህ ይችኛውን አሁንም ሁለተኛው ላይም double click በምናደርግበት ሰዓት ቀጥታ ወደ storage device ኣችን በመውሰድ የምንፈልገውን አይነት ስማቸውና ፎቶቸውን በትክክለኛ መግለጽ የሚያስችል ማንኛውንም image ኦች ወይንም ምስሎች ማስገባት እንችላለን ማለት ነው። በተመሳሳይ እዚህ ላይ ገብተን እንግዲህ አሁን እዚህ ላይ ካልን በኋላ እዚህ ላይ insert የምትለዋን click ነው የምናደርጋት ወይም okay የምትል እናስገባለን። ስለዚህ በዚህ መልኩ እንደዚህ ካስገባን በኋላ እዚህ text pane ኣችን ላይ ከፈለግን ይህንን edit ማድረግ እንችላለን። Text pane ኣችን ገብተን እያንዳንዳቸውን ስማቸውን የምናስፈልገውን data መቀያየር እንችላለን። ለምሳሌ እዚህ ላይ ሌላ የሚያስፈልገን ቢኖር ይህንን እንዴት የሚያስፈልገን ወይም ማያስፈልገንም ካለ እንዴት ማጥፋት እንችላለን? እዚህ ላይ ገብተን እንደዚህ pane ኣችን ላይ እንደዚህ click ብናደርገው እንደዚህ ወደ ሁለተኛው ጽሁፍ ይመጣልናል። ስለዚህ ወደ ሁለት ይቀርናል ማለት ነው። ስለዚህ ሶስተኛ ሌላ add ብናደርግ፣ add shape ብናደርግ፣ ሌላ shape add ማድረግ ምንፈልግ ካልነ እዚህ ላይ add shape የምትለውን click በማድረግ add shape after ነው የሚለን። ከዚህ ከገቡት ሁሉ በኋላ ወይም ቀጥሎ የሚመጣ አንድ shape እናስገባ ወይንም add shape before ነው የሚለን። ስለዚህ before ከፈለግን መሀል ላይ እንዲገባልን ያደርግልናል። በዚህ መልኩ ማስገባት እንችላለን። Add ከዚህኛው በኋላ ከሆነ ደግሞ add after ካልነ ደግሞ ከዚህ ጽሁፍ በኋላ የሚለውን ያመጣልናል ማለት ነው። ስለዚህ በቀጥታ እኛ ወደምንፈልገው ወይም መጨረሻ ላይ ከፈለግን እዚች ላይ ገብተን ምን እናደርጋለን ማለት ነው። Add shape after የሚል እናስገባለን ማለት ነው። Click እናደርግና ቅድም የጻፍነውን ዘላለም ጀማል የሚል ከሆነ በዚህ መልኩ ካስገባን በኋላ እዚች ላይ እንግዲህ እንደምታዩት ፎቶ የምትለዋለች double click ስናደርጋት በዚህ መልኩ የምንፈልጋቸውን image ኦች ለዚህ ገብተን insert ማድረግ እንችላለን ወይም መምረጥ እንችላለን ማለት ነው። ስለዚህ የምንፈልጋቸው ቦታዎች ላይ ገብተን የምንፈልገውን ማስገባት እንችላለን። ስለዚህ picture ላይ እገባለሁ። ስለዚህ picture ላይ ከገባሁ በኋላ የሚያስፈልገኝን ፎቶ ከመረጥኩ በኋላ insert የምትለውን ምን አደርጋለሁ ማለት ነው፣ click አደርጋለሁ ማለት ነው። ስለዚህ እንደምታዩት በዚህ መልኩ ኢሜጁ ከገባልኝ በኋላ ይህንን text ወደ ላይና ወደ ታች ደግሞ እዚች ላይ እንግዲህ እንደምታዩት move up የሚል አለ። ወደ ላይ እንዲንቀሳቀስ ከፈለግን፣ ጽሁፉን ወደ ላይ እንዲወጣ ከፈለግን በዚህ መልኩ ወደ ላይ እንዲወጣ እንዲወርድ እናደርጋለን። መካከል ላይ ወደ ታች እንዲወርድ ከፈለግን ደግሞ ይችኛዋን move down የምትለውን በመነካካት መቀያየር እንችላለን። እንዲሁም እዚህ ላይ እንደምታያቸው layout ኦች፣ የተለያዩ layout ኦች አሉ። ስለዚህ እዚህ ውስጥ ገብተን layout ኦቻችንን እኛ በምንፈልገው መልኩ መቀያየር እንችላለን። በዚህኛው መልኩ ይሁን ካልን በዚህኛው መልኩ እንዲቀመጥልን ማድረግ እንችላለን። እኛም በምንፈልጋቸው layout style ኦች መርጠን በምንፈልገው መልኩ በዚህ እኛ በምንፈልገው style እየመረጥን እየቀየርን ማስቀመጥ እንችላለን ማለት ነው። ስለዚህ እዚች layout ከምትለው ላይ ገብተን የፈለግነውና የምንፈልጋቸውን የ layout አይነቶች በመምረጥ እኛ በምንፈልገው መልኩ ማስቀመጥ እንችላለን ማለት ነው። ስለዚህ በዚህ በተለያየ በምንፈልጋቸው መልኩ እየቀያየርን እያንዳንዳቸውን ማስቀመጥ እንችላለን ማለት ነው። በዚህ መልኩ መቀያየር እንችላለን። እንግዲህ እዚህ ላይ format በመግባት የምንፈልጋቸውን አይነት color ኦችን መቀየር ከፈለግን እዚህ ላይም change color የሚል አለ። እዚች ላይ click በማድረግ እንግዲህ ላስገባናቸው እያንዳንዶች color ኣቸውንም ምን ማድረግ እንችላለን ማለት ነው፣ መቀያየር እንችላለን። እኛ የምንፈልገው ሌላ አይነት color ከሆነ color ኡን መቀየር እንችላለን ማለት ነው። Style ኣቸውንም ከፈለግን እንዲህ smart style ኣቸውንም እዚሁ በተመሳሳይ እዚች ላይ smart style የምትለውን እዚች ላይ click በማድረግ የምንፈልጋቸውን አይነት style ኦች መቀየር እንችላለን በምንፈልገው መልኩ እንዲያስቀምጥልን ማለት ነው። ስለዚህ style ኣቸውን በዚህ መልኩ እንዲህ አድርገን የምንፈልገው ማንኛውም አይነት ጽሁፎች ማስገባት እንችላለን ማለት ነው። ስለዚህ insert ላይ ቀጥታ በመግባት የምንፈልጋቸውን አይነት ጽሁፎች smart art ላይ የምንፈልጋቸውን እንደኛ እንደ ስራ ፍላጎታችን ማስገባት እንችላለን ማለት ነው። ሌላው በሁለተኛ ላይ የምናየው ከ list ቀጥሎ process የሚለውን ነው። ስለዚህ process የምትለውን click ካደረጋችሁ በኋላ የተለያዩ አማራጮች በዚህ መልኩ ይመጣልናል። ስለዚህ እኛ ከዚህ እንደ ስራችን መጠን የተለያዩ step ኦችን እንደምንፈልገው አይነት አድርገን ማስገባት እንችላለን። For example እኔ እዚችኛዋን click አደረግኩ፣ upward arrow key የምትላለች እችንን ለምሳሌ እኔ ያስገባው መጨረሻ እዚች ላይ okay የምትለውን click አደርጋለሁ። ስለዚህ okay የምትለውን click ሳደርጋት በዚህ መልኩ ይመጣልኛል። እንግዲህ እንደምታዩት እዚህ ውስጥ ምን ይመጣልኛል ማለት ነው? Add bullet ይለናል። Bullet እዚህ ላይ እንግዲህ add የምናደርግበት የ bullet አይነት አለ። Add shape ይላል። Shape እንጨምሩ ካለን shape ኣችን መጨመር እንችላለን። Add text pane ከፈለግነ text pane ኣችን በዚህ add ብንለው text pane ኣችን display ይሆንልናል። ይህን ከነካነው hidden ይሆናል ማለት ነው። ስለዚህ ይችኛዋን ነክተን እኛ በቀላሉ ለመጻፍ እንዳንቸገር እዚያው ላይ ምን ማድረግ እንችላለን ማለት ነው። For example እኔ መጻፍ የምፈልገው human being development ወይም ሊሆን ይችላል። Human stage፣ ለምሳሌ human stage አልሁና እዚህ ውስጥ ማን ላስገባ እችላለሁ? የ human stage ላይ እንግዲህ child የሚል ባስገባ child፣ next child ከሚለው እንግዲህ በመቀጠል ማንን አስገባለሁ ማለት ነው። ከ child ቀጥዬ እዚህ ላይ child አስገባለሁ። Next adult የሚል ባስገባ ከዚህ ላይ እንግዲህ ሌላ መጨመር ካስፈለገኝ ምንድነው የማደርገው ማለት ነው? Add shape የምትል ነው እዚች ላይ የምናጨምረው። Add shape የምትል ከጨመርነ add after እና before የምትለውን click ስናደርግ እየጨመረልን ይሄዳል ማለት ነው። ስለዚህ add በምልበት ጊዜ በዚህ በቀላሉ በዚህ መልኩ አንድ ሌላ ወይም enter የሚለውን click keyboard ኣችን ላይ፣ ኮምፒውተር keyboard ኣችን ላይ enter የምትለውን click ስናደርግ ወይም በምንጫንበት ሰዓት ሌላ ይሰጠናል ማለት ነው። For example Older ወይም old የሚል ነገር ማስገባ ቢሆን እዚህኛውን old ብለው በዚህ መንገድ stage ኣችን ያሳየናል ማለት ነው። Stage ኣችን ያሳየናል። ይህን እንደዚህ ከጨረስን በኋላ እስቲ እንግዲህ ምን ይመስላል የሚለውን እያንዳንዱ ያስገባናቸውን data ዎች እንዴት እንደሆነ ያሳየናል። እንግዲህ በዚህ መልኩ እኛ በጽሁፋችን ላይ ማስገባት የምንፈልጋቸውን በዚህ መልኩ ማስቀመጥ እንችላለን። የ process ምልክት በተለይ cycle የሆኑ ነገሮች፣ life cycle የሆኑ ነገሮችን እንደዚህ መንገድ ማስቀመጥ እንችላለን ማለት ነው። ሌላው layout ላይ በመግባት እኛ ይሄንን መቀየር ከፈለግን እኛ በምንፈልገው መልኩ መቀየር እንችላለን። እዚህ ላይ መርጠን ያስገባናቸውን ጽሁፎች ይህኛው አይመቸንም እኛ ካልነ እኛ በምንፈልገው መልኩ እንዲያስቀምጥልን ማድረግ እንችላለን። አሁን በዚህ ከፈለግን በዚህ መልኩ መቀየር እንችላለን። ይሄኛው አይመቸንም ካልነ human stage እና child፣ adult፣ old እኔ እንደ sample ነው እንግዲህ ያሳየኋችሁ። ያስገባኋቸው data ትክክል ናቸው ላይሆኑ ይችላሉ። ነገር ግን አሰራሩ እንዴት መስራት እንደምንችል ነው የሚያሳየን። ከፈለግን እኛም በምንፈልገው በዚህ መልኩ በምንፈልጋቸው እኛ በሚመቹ መልኩ እዚች ላይ layout በሚለው ላይ ቺን more የምትለውን click በማድረግ የምንፈልጋቸውን ብዙ አይነት አማራጮች click በማድረግ በዚህ መንገድ ማስቀመጥ እንችላለን ማለት ነው። Color ኣቸውን ካስፈለግን እንዲሁ color ኣቸውን እዚህ ውስጥ በመግባት የምንፈልጋቸውን አይነት color ኦችም እንደዚሁ መምረጥ እንችላለን። ይሄ life cycle ኡ የሚያሳየን color በቀይ ይሆንልን፣ በአረንጓዴ እኛ በምንፈልገው መልኩ እንግዲህ እየቀያየረ ያሳየናል። አረንጓዴ የምንፈልጋቸው ብዙ አይነት color ኦች አሉ። Color ኦችን የምንፈልገውን አይነት color እየመረጥን እናስቀምጣለን ማለት ነው። ስለዚህ እኔ አሁን በዚህ አይነት color ይመቸኛል ብዬ በዚህ መምረጥ እችላለሁ። ስለዚህ በዚህ መንገድ እያደረግን ማንኛውም አይነቶች process ኦችንን መስራት እንችላለን ማለት ነው በቀላሉ Microsoft Word ላይ በመግባት። ከዚህ በመቀጠል insert ላይ አሁንም click እናደርጋለን። Smart ላይ በመግባት አሁን list ን አይተናል፣ process ን አይተናል። ከ process በኋላ ደግሞ cycle የሚል አለ። Cycle የምትላለች ችነን cycle የምትለውን click ስናደርጋት ብዙ አማራጮች ታመጣልናለች። እንግዲህ እዚህ ውስጥ እኛ የምንፈልገውን አይነት እኛ ለስራችን አስፈላጊ የሆነውን ማንኛውንም አይነት መምረጥ እንችላለን። ለምሳሌ እኔ ይችኛዋን መረጥኳት። እዚቻ ከመረጡ በኋላ okay የምትለውን click በማድረግበት ሰዓት እንደዚህ በዚህ መልኩ ይመጣልኛል ማለት ነው። ስለዚህ እንግዲህ ይህ እንደሚያስመርጠኝ እዚህ ላይ text pane ላይ ብፈልግ text pane ላይ መጻፍ እችላለሁ። ብፈልግ እዚችኛዋ ላይ ራሷ ላይ click በማድረግ ጽሁፌን እዚህ ላይ ማስቀመጥ እችላለሁ። ለምሳሌ እዚህ ላይ ምን ማድረግ እችላለሁ? DMM ልጻፍ። እዚህኛው ላይ ደግሞ tech ማለት ብችል እዚህ ላይ እንግዲህ እንደዚህ እንደምታዩት እኛ መቀነስም መጨመርም እንችላለን። Learn ልበል እስኪ learn፣ እዚህ ላይ ደግሞ teach ብለው ኦንላይን የሚል አሁን ባስገባ አሁን ለምሳሌ data ዎችን እንዴት ማስገባት እንደምንችል ነው የሚያሳየን። ስለዚህ በዚህ መልኩ ካስገባን በኋላ እኛ እንግዲህ ያስገባናቸው እንደምታዩቸው DMM፣ tech፣ teach፣ online፣ learn የሚል ነው ያለ። ስለዚህ ወደ ስድስት ነው አምስት data ዎችን አስገብቶልናል በዚህ cycle አማካኝነት ማለት ነው። ስለዚህ እዚህ ላይ እንዴት መጨመርስ እንዴት መቀነስስ እንደምንችል ደግሞ ማየት እንችላለን ማለት ነው። ስለዚህ በዚህ መልኩ ያስቀምጥልናል። ልክ በዚህ መንገድ ካስቀመጠልን በኋላ እኛ ይህንን ምን ማድረግ እንችላለን? Add shape ማድረግ እንችላለን። ሌላ ተጨማሪ እኛ መጻፍ የሚያስፈልገን ካለ እዚህ ውስጥ add shape የምትለውን click በማድረግ add before እና after የሚል አለ። መጨረሻ ከጻፍነው በኋላ በፊት ነው ወይስ በኋላ ነው የሚገባልን የሚለውን እኛ በራሳችን ምርጫ shape after የሚል ካደረግን after ከሚለው በኋላ ከሁሎች በኋላ እናስገባለን ማለት ነው። ስለዚህ online and offline የሚል አሁን ለምሳሌ ባስገባ offline በዚህ መልኩ የምንፈልገውን data በቀላሉ ያስገባልናል ማለት ነው። በዚህ መልኩ ያስገባልናል። ስለዚህ ካስገባልን በኋላ እኛ የምንፈልገውንም ማጥፋት ካስፈለገን በቀላሉ ማጥፋት እንችላለን ማለት ነው።
ከዚህ ከጻፍነው ላይ በቀላሉ ሪሙቭ ማድረግ እንችላለን። ጽሁፋችን እንግዲህ ወደ ተለያየ አቅጣጫ ደግሞ መቀየር እንችላለን። አሁን offline የምትለውን move up ብላት ምን ላይ ትሆናለች? እንግዲህ እየተንቀሳቀሰች እኛ ወደምንፈልገው ቦታ እስኪደርስልን ድረስ move up, move up የምትለውን click click ስናደርጋት DMM የሚለው ቦታ ላይ መተካት እንፈልግ እንደዚህ በዚህ መንገድ መቀየር ይችላለሁ ማለት ነው። አይ አያስፈልግም ወደ ድሮ ቦታ ይመለስ ካልኩኝ move down የምትለውን click በማድረግ እንግዲህ እንደምታዩት ቦታቸውን አንዱም በአንድ ቦታ ላይ replace ማድረግ ሳይሆን መቀያየር change አደርጋለሁ ማለት ነው። ሌላው layout አለ። እንግዲህ layout እዚህ ላይ እንደምታዩት እዚች more የምትለውን click በማድረግ ብዙ አይነት layout ኦች አሉ። እኛ በምንፈልጋቸው መልኩ እንደዚህ መርጠን ማስቀመጥ እንችላለን። አሁን በዚህ መንገድ ከፈለግን በዚህ መንገድ ማስቀመጥ እንችላለን። እዚህ ላይ ብዙ አማራጮች አሉን። እዚህኛውም ከፈለግን እችኛው እናደርጋለን። እኛ በምንፈልገው እና ለእኛ ከስራችን ጋር እና የራሳችን ደግሞ የፍላጎት ጉዳይም አለ። በምንፈልገው መልኩ ይቀመጥልን ብለን ካሰብን በምንፈልገው መልኩ እንደዚህ እየቀያየርን ማስቀመጥ እንችላለን ማለት ነው። Color ኣቸውን እንደዚሁ በተመሳሳይ ከአሁን በፊት እንደሰራናቸው ይሄኛውንም እዚች ላይ ገብተን የምንፈልገውን አይነት color መምረጥ እንችላለን። አሁን በዚች መልኩ ትሆንልኝ ካልሁኝ ይችኛዋን click ስላት እንደዚህ በሚፈለገው መልኩ color ኡን እየቀየረ ያስቀምጥልናል ማለት ነው። ስለዚህ እንደዚህ ያስቀምጥልናል። ሌላው ደግሞ ወደ insert ላይ አሁንም ሌላ ተመሳሳይ በመግባት ሌሎች ቀሪዎቻችን እናያለን ነው smart art ላይ። ስለዚህ smart art ላይ ገብተን አሁን hierarchy የሚል አለ፣ cycle ን አይተናል። Hierarchy ላይ ገብተን click እንላለን። Hierarchy ላይ ከገባን በኋላ እዚህ ላይ እንግዲህ የምንፈልጋቸውን የተለያዩ ዝምድና ያላቸውን factor tree ዎችን እንሰራለን ማለት ነው። ስለዚህ መጨረሻ ይሄኛውን እኛ የምንፈልገውን አይነት style ከመረጥን በኋላ okay እንላለን። የምንፈልገውን አይነት style ከመረጥን በኋላ okay እንላለን። ስለዚህ ለምሳሌ እዚህ ላይ okay የምትለውን click ሳደርጋት በዚህ መልኩ ጽሁፋችንን ምን ያደርግልናል? ያመጣልናል። ለምሳሌ ሁለት group ነው ያሉት። እንግዲህ ለምሳሌ እንደዚህ እንደምታዩት እዚህ ላይ birds ብል አሁን birds ሚል ባስገባ እዚህ ላይ የምናስገባለው ማለት ነው። ከወፍ ዝርያ እንግዲህ eagle እንግዲህ እንደዚህ ባስገባ eagle እና ሌላ ምን ostrich ማስገባት እችላለሁ። Ostrich ይህንን ከወፍ ዝርያ አስገባሁኝ። ሁለተኛውን ደግሞ ምን ማስገባት እንችላለሁ ማለት ነው። Mammal የሚል ለምሳሌ ላስገባ፣ mammal የሚል አስገባሁኝ። ሁለት hierarchy ወይም ዝምድና ያላቸውን ነገሮች ነው የሰራሁኝ። ስለዚህ mammal ውስጥ እንግዲህ ማን አለ? Cow መውሰድ እንችላለን። ሌላ ማንን መውሰድ እንችላለን? Human ን መውሰድ እንችላለን። ስለዚህ በዚህ መልኩ እንግዲህ የምንፈልጋቸውን አይነቶች መውሰድ እንችላለን ማለት ነው። ሌላ እንግዲህ እንደምታዩት እዚህ ላይ የሚያስፈልገን ጭማሪ አለ ብለን ካሰብነ እኛ የምንፈልጋቸው ካሉ አሁን ከ human ቀጥዬ ሌላ ያስፈልገኛል ብዬ ካሰብኩኝ ምን አደርጋለሁ ማለት ነው። እዚች ላይ add shape የምትለውን መጥቼ click አደርጋለሁኝ። ስለዚህ after ነው before ነው ይለናል። ስለዚህ እኛ እንደምንፈልገው after አልነው before አልነው የምንፈልገው position ላይ ያስቀምጥልናል። ስለዚህ መሀል ላይ ያስቀምጥልን። ሌላ ምን ማስገባት እንችላለን? Shape የሚል ለምሳሌ ብናስገባ then እዚህ በኋላ ደግሞ ከ human በኋላ ያስፈልገኛል ብዬ ካሰብኩኝ human የሚለውን click አድርግና ምን አደርጋለሁ ማለት ነው። Add shape የምትለውን አሁንም በተመሳሳይ click አደርጋለሁ ማለት ነው። ስለዚህ add shape የምትለው ከመረጡ በኋላ እዚህ ላይ ሁለት አማራጮች አሉ። Add shape after የሚል አለ። እዚህን after የምትለውን click አድርጌ በኋላ ከዚህ በኋላ የሚመጣልኝ ካየሁኝ ከፈለኩኝ goat የሚል ባስገባ በዚህ መልኩ እንደዚህ እያስገባሁኝ የምፈልገውን ያህል data ማስገባት እችላለሁ ማለት ነው። ሌላው እንግዲህ እዚህ ውስጥ በተመሳሳይ አሁን በፊት እንዳየናቸው እዚህ ላይ በመግባት layout በመግባት የምንፈልጋቸውን ይሄ አይነት አይመቸንም style ኡ አቀማመጡ ካልነ እኛ በምንፈልገው style እየቀያየርን ማስቀመጥ እንችላለን ማለት ነው። ስለዚህ በዚህ መልኩ አሁን አንዷን ነው የሰራልኝ። ሁለቱም ይሰራልኝ ብለን ከፈለግነው ሁለቱንም በተመሳሳይ እየቀያየረ እንዲያስቀምጥልን እናደርጋለን ማለት ነው።
ስለዚህ እኛ የምንፈልጋቸውን እንግዲህ በምንፈልገው መልኩ እዚህ ላይ shape ኣቸውን እኛ እየመረጥን ማስቀመጥ እንችላለን ማለት ነው። ስለዚህ እኛ ይሄኛው የሚመቸን ከሆነ በዚህ መልኩ እናደርጋለን። አይ ይሄ አይመቸኝም ብዬ ከፈለግኩ ደግሞ እዚህ ላይ more የምትለውን ገብቼ የምፈልገውን አይነት option እዚህ በዚህ መልኩ አሁን እንግዲህ bird እንደምታዩት eagle እና ostrich አስቀመጠ። Mammal ላይ cow፣ sheep ን፣ human፣ goat በምንፈልገው አይነት መልኩ እንደዚህ ያስቀምጥልናል ማለት ነው። እዚህ ላይ ደግሞ እንደዚሁ color የሚል አለ። Change color እኛ የምንፈልገውን አይነት color እንመርጣለን ማለት ነው። For example እኔ ይኸኛው accent 3 የሚለው ለእኔ ተመቸኝ። ስለዚህ ምርጫዬን በዚህ መልኩ አድርጌ ማስቀመጥ እችላለሁ ማለት ነው። ስለዚህ የተለያዩ ዝምድና ያላቸውን ወይም ተዋረድ ያላቸውን ማንኛውም አይነት ጽሁፎች በዚህ መልኩ Microsoft Word ኣችን ላይ በመግባት insert ላይ እዛ smart art የሚለው ላይ በመግባት የምንፈልጋቸውን አይነት ጽሁፎች ማስገባት እንችላለን ማለት ነው። ሌላው relationship ነው የሚለን። Relationship እንግዲህ ቀጥታ click relationship የምትለውን click ካደረግን በኋላ እዚህ ላይ የምንፈልጋቸው ብዙ አይነት አማራጮች አሉ። ስለዚህ እንግዲህ የምንፈልጋቸውን አይነት ጽሁፎች ማስገባት እንችላለን ማለት ነው። እዚህ ላይ አሁን ለምሳሌ የኔ ምርጫ ይችኛዋን መረጥኩና radial cluster የምትለውን ከመረጥኩኝ በኋላ መጨረሻ okay የምትለውን አስገባለሁ። Okay የምትለውን click ሳደርግ በዚህ መልኩ ይከፍትልናል ማለት ነው። ስለዚህ እኛ ዋና ሀሳባችን ለነዚህ እንግዲህ ማዕከል የሆነ ከፈለግን አሁን ለምሳሌ mother ብዬ ባስገባ mother እንግዲህ የ mother ደግሞ እንግዲህ ልጆች ደግሞ child ኦች አሉ። ለምሳሌ child 1፣ ስለዚህ ሌላው ደግሞ child 2 ይሆናል ማለት ነው። Child 2፣ child 3 ቢሆን በዚህ መንገድ እንግዲህ አሁን እንደ ምሳሌ ነው እያሳየኋችሁ ያለ፣ በዚህ መልኩ ያሳየናል ማለት ነው። ስለዚህ በዚህ መልኩ ልጆችን የአንዲት እናት ልጆችን በዚህ መልኩ ያሳየናል። ነገር ግን ይቺ እናት ሁለት ሶስት ልጆች ብቻ የለም ያላት፣ ከዛ በላይም ሊኖራት ይችላል፣ ከዛ በላይ ሊያንስ ይችላል። እኛ እንደምንፈልገው አሁን መጨመር ብንፈልግ፣ እኔ እንግዲህ እንደ sample ነው እያሳየኋችሁ ያለ። ስለዚህ መጨመር ከፈለግነ ምንድን ነው የምናደርገው? እዚህ pane ኣችን ላይ በመግባት ምን ማድረግ እንችላለን ማለት ነው። እኛ የምንፈልገውን አይነት መቀየር እንችላለን ማለት ነው። መቀየር እንችላለን። ስለዚህ ዲዛይን ላይ በመግባት እዚች ላይ ዲዛይን በቀላሉ እዚች add shape የምትላለች፣ add shape የምትለውን click አድርገን before and after የሚል አለ። Shape ኣችን በምንፈልገው መልኩ child 4 ብለን እኛ በምንፈልገው መልኩ ያስቀምጥልናል ማለት ነው። ስለዚህ አቀማመጣቸውን አስተካክል ከፈለጉ እኔ ምን አደርጋለሁ ማለት ነው። ወደምፈልገው አንዱን መርጥና ወደምፈልገው move up ካልኩት ይህን አሁን በምፈልገው ቦታ እንደዚህ እሱ መርጦ ያስቀምጥልኛል ማለት ነው። ስለዚህ በዚህ መንገድ እንደምንፈልገው መቀያየር እንችላለን። ሌላው ይህንን የመረጥነውን ደግሞ ከዚህ የተሻለ ነው፣ ከዚህ የተሻለ ሌላ relationship ማሳየት የሚችል ካለ ብለን ካሰብን እኛ ከዚህ ውስጥ በመግባት ወይንም more የምትለውን layout አለች፣ እዚህ ላይም ገብተን መምረጥ እንችላለን። እዚህ ላይ ገብተን more የምትለውን እኛ የበለጠ ይገልጽልናል የምንለውን ማስቀመጥ እንችላለን። በዚህ መልኩ ማስቀመጥ እንችላለን። Radial cycle ከፈለግን በዚህ መልኩ፣ አይ ከዚህ በተሻለ ደግሞ ሌላም የምንፈልገው አለ ካልን እኛ በምንፈልገው መልኩ እየቀያየርን ማስቀመጥ እንችላለን ማለት ነው። ስለዚህ ምርጫችን በራሳችን ይሆናል። ስለዚህ ሌላው color ኣቸውን እንዴት አድርገን ማስገባትና መቀያየር እንችላለን። እኛ በነጩ ሙሉ በሙሉ pure ነጭ ይሆንልን ብለን ካስፈለግን በዚህኛው ክብ በዚህ መልክ ሊያስቀምጥልናል። ከዚህ የተሻለ color አይ እኛ እንፈልጋለን ካልን ደግሞ እዚህ ውስጥ እንግዲህ እንደምታያቸው ሰፋ ያሉ color አይነቶች አሉ። ስለዚህ ከምንፈልጋቸው የ color አይነቶች እንመርጣለን ማለት ነው። ስለዚህ በመምረጥ click ስናደርግ ቀጥታ color ኣችን ቀይሮ ያስቀምጥልናል ማለት ነው። ስለዚህ relationship ን በዚህ መልኩ እንዲህ አድርገን ማንኛውም ዝምድና ያላቸው ጽሁፎችን ወይም ግራፎችን በዚህ መልኩ ማስቀመጥ እንችላለን ማለት ነው። ሌላው smart ላይ በመግባት አሁን ደግሞ የምናየው matrix ይሆናል ማለት ነው። Matrix ንስ እንዴት ነው matrix ማስገባት የሚቻል የሚለውን matrix የምትለውን click በማድረግ በቀጥታ አራት አማራጮች አሉ። እዚህ ላይ እንግዲህ እንደምታዩቸው cyclic matrix አለ፣ grid matrix፣ እንዲሁም tilted matrix and basic matrix የሚል አለ። እንግዲህ እኛ የምንፈልጋቸውን የ matrix አይነቶች እኛ እንደምንፈልገው ማንኛውንም በቀላሉ በማስገባት፣ ለምሳሌ እኔ ይችኛዋን basic matrix የምትለውን አስገባሁኝ ማለት ነው። ይችን ካስገባው በኋላ okay የምትለውን click ሳድርጋት ስለዚህ በምፈልገው መልኩ በዚህ መልኩ ጽሁፌን ያመጣልኛል። እዚህ ላይ እንግዲህ እኔ የምፈልጋቸውን ጽሁፎች አስገባለሁ ማለት ነው። ስለዚህ ለምሳሌ እንግዲህ sheep እንግዲህ የሚል አስገባው፣ እንግዲህ ለእናንተ ለማሳየት ያህል ነው። Goats, then cow, then tiger የሚል ባስገባ፣ እነዚህን አይነት ጽሁፎች ካስገባው በኋላ እኔ ጽሁፍ ያስፈልገኛል፣ ተጨማሪ add የሚሆን data ያስፈልገኛል ብዬ ከፈለኩ የምፈልገውን ያህል ማስገባት እችላለሁ። እንዲሁም በተመሳሳይ shape ኣቸውንስ መቀየር ይቻላል ወይ? የ shape አይነቶችን ካለ shape ኣችን እዚች ላይ layout የምትለው ላይ more የምትለውን click በማድረግ እኛ የምንፈልገውን አይነት ጽሁፍ መቀየር እንችላለን ማለት ነው። ጽሁፍ አይነት መቀየር እንችላለን። እንግዲህ እንደምታዩት በዚህ መልኩ ያሳየናል። Diamond ላይ የተደረበ ነው እንግዲህ እንደሚያሳየን። ስለዚህ እዚች ዲዛይን ላይ በመግባት አሁንም እያንዳንዱን መቀየር እንችላለን ማለት ነው። Layout እንግዲህ እንደምንፈልገው ወደ ይህን አሁን basic የነበረው ወደ grid መቀየር እንችላለን። እኛ በምንፈልጋቸው መልኩ ማስቀመጥ እንችላለን ማለት ነው። እንዲህ አድርገን ከቀያየርን በኋላ እዚህ ላይ ደግሞ color ኣቸውን እኛ የምንፈልገውን አይነት color፣ የተለያየ color ይሆንልን ብለን ከፈለግን ለምሳሌ በዚህ መልኩ የምንፈልጋቸውን basic የሆኑ matrix ኦችን ማስገባት እንችላለን። እንዲሁም ቀሪያችን አሁን እንግዲህ insert ላይ በመግባት smart art የሚለውን click አድርገን ምን መስራት እንችላለን? ፒራሚድ የሚል አለ። ፒራሚድ የምትለውን click ስናደርግ እንግዲህ እንደምታዩት በዚህ መልኩ የተለያዩ ፒራሚዶች አሉ። Basic pyramid አለ፣ inverted pyramid፣ እንዲሁም pyramid list አለ፣ and segment pyramid የሚል አለ። እኛ በምንፈልገው መልኩ የራሳችን ምርጫ ጠብቀን እናስገባለን ማለት ነው። ስለዚህ segment pyramid አደረኩና እዚህ ላይ okay አልኩት ማለት ነው። ስለዚህ እቺ okay ስንላት የምንፈልገው ምስል ይገባልናል። ስለዚህ የሚያስፈልጉንን ጽሁፎች እናስገባለን ማለት ነው። ስለዚህ እኔ በዚህ መልኩ ጽሁፌን አስገባለሁ ማለት ነው። እንደዚህ በምታዩት በዚህ መልኩ አስገባለሁኝ። ስለዚህ በዚህ መልኩ አስገባለሁ። Teach የሚል ለምሳሌ ባስገባ እዚህ ላይ teach የሚል አስገባለሁ። ስለዚህ በዚህ መልኩ ካስገባው በኋላ እኔ የምፈልገውን እንግዲህ በዚህ መልክ አስገብቻለሁኝ። Maybe ከዚህ ተጨማሪ ቢያስፈልገኝ እዚች ላይ add shape after እና before የምትለውን click በማድረግ እኔ የምፈልገውን አይነት እንዲጨምርልኝ፣ ከዚህ በላይ እኔ መጻፍ የምፈልግ ከሆነ የራሴን የምፈልገውን ያህል ማስገባት እችላለሁ ማለት ነው። አይ አያስፈልገኝም ብዬ ካሰብኩት ይህንን ወደ ነበረበት መመለስ እችላለሁ ማለት ነው። ከዚያው ሌላው በተጨማሪ ሌሎች ደግሞ ወደ ሌላው አይነት መቀየር ከፈለግን፣ ይሄኛው አይነት segment ኡ አይመቸንም ብለን ካሰብን እዚህ ላይ እንደምታዩት በዚህኛው መልኩ መቀየር እንችላለን። እኛ በምንፈልጋቸው pyramid list መልኩ እናስቀምጣለን። Inverted በሆነው ማስቀመጥ እንችላለን። እንግዲህ basic ም አለን። በ basic ም ማስቀመጥ እንችላለን ማለት ነው። ስለዚህ እኛ በምንፈልጋቸው መልኩ ማስቀመጥ እንችላለን ማለት ነው። ከዚህ ላይ ደግሞ እንዲሁ color ኣቸው አለ። ለነዚህ ለመረጥናቸው ወይም list ለሆኑ ፒራሚዶች color ኣቸውንስ ምን አይነት color እናስቀምጥ የሚለውን የራሳችን የሆነ የ color አይነቶች መምረጥ እና ማስቀመጥ እንችላለን። እኔ አሁን በዚህ መንገድ ይመችኛል ብዬ ካሰብኩ እንደዚህ አይነት የምፈልገውን color መምረጥ እችላለሁ ማለት ነው። ሌላው insert ላይ የመጨረሻው የምናየው smart art ላይ በመግባት insert smart art በመግባት picture የምትል ነው ያለችን። ስለዚህ picture የምትለውን click በማድረግ የተለያዩ እንግዲህ የ picture አይነቶችን ምን ማድረግ እንችላለን ማለት ነው፣ ማስገባት እንችላለን። እኛ በራሳችን ምርጫ እኛ የተሻለ ለእኛ ይመቸናል ብለን ያሰብናቸውን ማንኛውም አይነት ምርጫዎችን በማስገባት ማስገባት እንችላለን ማለት ነው። ስለዚህ እኔ ይህንን መረጥኩ። መጨረሻ እዚህ ላይ okay የምትለውን click አድርጋታለሁ። ስለዚህ በዚህ መልኩ ይከፍትልኛል። ስለዚህ እዚህ ላይ እንግዲህ ፎቶዎችንም ማስገባት እንችላለን። የምንፈልጋቸውን ፎቶዎች ማስገባት እንችላለን። ጽሁፋቸውንም ማስገባት እንችላለን። በምንፈልገው መልኩ text ኣቸውን ከላይ እንጽፋለን፣ ጽሁፋቸውን ከላይ ማድረግ እንችላለን ማለት ነው። ለምሳሌ እኔ እዚህ ላይ እንግዲህ እንደምታዩት በዚህ መልኩ ልጻፍላቸውና ሌመምቴክ learn teach የሚል ነገር ላስገባና እንግዲህ በዚህ መልኩ እናያቸዋለን ማለት ነው። ስለዚህ እዚህ ካስገባን በኋላ እኛ እያንዳንዳቸው ፎቶ ማስገባት አስፈላጊ ሆኖ ከተገኘ ይህንን ፎቶ ምን ማድረግ እንችላለን ማለት ነው። Click በማድረግ የራሳቸውን የሆነ ፎቶ ማስገባት እንችላለን። Teach ለሚለው teach መሆኑን የሚገልጽ፣ learn ለሚለው learn የሚለውን የሚገልጽ፣ እዛ ምርጫችን ከመረጥን በኋላ insert የሚለውን click ስናደርግ ፎቶቸውን በቀላሉ ያስገባልናል በዚህ መልኩ ማለት ነው። እንደዚሁ እዚህ ላይ እንደምታዩት ፎቶ ላይ ነው እንግዲህ እዚች ላይ click አድርጋለሁ። የምመርጠውን የራሴን ምርጫ የምፈልጋቸውን ፎቶዎች insert አድርጋለሁ ወይም መረጃዬን የሚገልጹልኝ ማለት ነው። ስለዚህ Microsoft Word ላይ እንደዚህ በቀላሉ ምስሎችን ማስገባት ይቻላል ማለት ነው። Then አሁንም insert የምትለውን click ስናደርጋት ጽሁፋችን ላይ ከጻፍናቸው ጽሁፎች ከሚገልጹት ላይ በቀላሉ የምንፈልጋቸው ፎቶዎች ይገቡልናል ማለት ነው። ስለዚህ በዚህ መልኩ ምስሎችን እያስገባን እንግዲህ ምን ማድረግ እንችላለን ማለት ነው። Insert ላይ በቀላሉ ምስሎችን Microsoft Word ላይ ማስገባት እንችላለን ማለት ነው። ስለዚህ የዛሬ ትምህርታችን ይህን ይመስላል። በቀጣይ ክፍለ ጊዜ ላይ page layout የሚል ቀጣይ ክፍለ ጊዜ እስክንገናኝ መልካም በያላችሁበት